የቢቢሲ የአፍሪካ ቀንድ ተንታኝ የሆነው ማሪ ሃርፐር ከሰሞኑ በቢቢሲ አፍሪካ ላይ ለንባብ ያጋራው አንድ ጥልቅና ዘለግ ያለ ጽሑፍ የብዙዎችን ቀልብ የሳበ፣ የምስራቅ አፍሪካ ውስብስብ የኃይል አሰላለፍ ቀንዱ ላይ እያሳረፈ ያለውን ተጽዕኖ ያስመለከተ፣ ተራዛሚና ውጥረት የበዛበትን የአካባቢውን ሀገራት ግንኙነትም ቁልጭ አድርጎ ያሳየ ሆኗል። የአዲስ አበባው መንግስት ሶማሌላንድ ከተባለች ትንሽ ግዛት ጋር የተፈራረመው መግባቢያ ይሉት ሰነድ ኋላ ይዞት የመጣውን ዲፕሎማሲያዊ ዳፋ በመተንተን ኢትዮጵያ ወደፊትስ ምን አይነት የዲፕሎማሲ መሰላሎችን ልትወጣና ልትወርድ ትችላለች ሲል ማጣቀሻዎችና ለእውነት የቀረቡ የቢዮንስ ትንታኔዎችን በማመሳከር የሚያቀርበው ሀሪ በሁለት እግር ሁለት ዛፍ ለመርገጥ ከምትሞክረው ሞቃዲሾ አንስቶ አዲስ የፖሊሲ እይታን በዘመነ ትራምፕ ለመቃኘት ዝግጅቷን ስላጠናቀቀችው ዋሽንግተን አስገራሚ እውነታዎችን አጋርቷል። የሶማሌላንድና ኢትዮጵያ የመግባቢያ ስምምነት ዳግም ህልው የመሆን እድል አለው ወይ? በደማቅ ፕሬዚዳንታዊ ፕሮቶኮል በአዲስ አበባ ጎዳናዎች አቀባበል የተደረገላቸው ሀሰን ሼህ መሐመድስ በእርግጥ ቀልባቸው ወዶ ልባቸውስ ነግሯቸው የአንካራውን ስምምነት ለመፈጸም የሚያስችል ቁርጠኝነት ያሳያሉ ወይ? ከኢትዮጵያ ታሪካዊ ጠላቶች ጋር በማበር አልፎም ወታደራዊ ግብዣን በማድረግ የቀጠለው ግንኙነትስ የቀንዱን የፖለቲካ መልህቅ የት ላይ ጥሎ ምንስ ለማንሳት ይጠብቃል? የሚሉ መጠይቆችና ማብራሪያዎች በሀሪ የዳበረ ጽሑፍ ውስጥ ተካቷል። በአዲስ ማለዳ ትንታኔያችን የምንመለከተውም ይሆናል። አብራችሁን እንድትዘልቁ የሁልጊዜም አክብሮታዊ ግብዣችን ነው። ሲያድ ባሬ የተባለ አንድ አምባገነናዊና ጦረኛ መሪ የነበራት ሶማሊያ ይሏት እስላማዊት ሀገር ከዛሬ 30 ዓመት በፊት ቆጥራ ማትጨርሰው ሰፍራ ማታቃልለው መከራ በምድሯ ታስተናግድ ዘንድ ተገደደች። የጎበዝ አለቆች መፈንጫ፣ የጠርዘኛ ድርጅቶች እምብርት ትሆን ዘንድም መሪዋ የለኮሰውን እሳት ሳያጠፋ ይልቁንም በለኮሰው እሳት ከመለብለብ ለጥቂት ተርፎ መፈርጠጥን ምርጫው ሲያደርግ ታየ። እስከ መጨረሻዋ ደቂቃ ድረስ ሕዝብን ሲገሉና ሲያጋድሉ ቆይተው በአንድ አውሮፕላን እብስ ብለው እንደሚወጡ የአፍሪካ አምባገነን መሪዎች ሁሉ ጄኔራል ሲያድ ባሬም ሌጎስን መዳረሻው አድርጎ ወደዛው ፈረጠጠ። ከዚያን ጊዜ አንስቶ ሀገረ መንግስቷ ደክሞ ማዕከላዊ መንግስት ይሉት ሀገር መር ቡድን እንኳንስ በስሩ ያሉ ግዛቶችን ማዘዝም ሆነ ማስተዳደር ይቅርና እሱም ተሳዳጅ ሆኖ በባይዶዋ ለዓመታት ተቀመጠ። ሶማሌላንድ የተባለች የፌዴሬሽኑ ግዛትም እኔ ራሴን የቻልኩኝ ሀገር ነኝና ዓለም ሁሉ ይህንን ይወቅ ማለት ከጀመረች 30 ክረምቶችን አሳልፋለች። ታዲያ ይህ ለ3 አስርተ ዓመታት የቆየ ሀገር የመሆን ትልም በ2025 እውን ለመሆን የተሳካ መስሏል የሚለው የቢቢሲው ተንታኝ ማሪ ሃርፐር፣ ሶማሌላንዳውያን በተለይም ከዋሽንግተን ቤት የሚጠብቁት የእውቅና ሰርተፍኬት ከምንም ነገር በላይ እንደሚያሳስባቸውና የበዛ ተስፋ የጣሉበት ጉዳይ እንደሆነ ያነሳል። ከእነዚህ ውስጥ ደግሞ የዩኒቨርሲቲ ተማሪዋ አይሻ ኢስማኤል የሶማሌላንድን እንደ ሀገር መቆም ከሚመኙና ከሚናፍቁ ወጣቶች አንዷ ናት። ዶናልድ ትራምፕ አዳኛችን ነው፣ ብልጥና ምን ማድረግ እንዳለበትም የሚያቅ መሪ ነው በማለት መጪው የሪፐብሊካን አስተዳደር 196ኛዋን ሀገር በማዋለድ ሂደት የበዛ አስተዋጽኦ እንደሚያደርግ ተስፋ አደርጋለሁ ትላለች። አሜሪካ በአፍሪካ ቀንድ በተለይም በሶማሊያ ጉዳይ ያላት የውጭ ግንኙነት አተያይ የመቀየር እቅድ እንዳላት የሚያነሱ የቀጠናው ተንታኞች ደግሞ The One Track የሚባለው የሁለቱ ሀገራት ግንኙነትን ለማስፋትና ለመተካት ሶማሌላንድን ሁነኛ አጋር አድርጋ ማየቷን ያነሳሉ። ለዚህ ደግሞ የሪፐብሊካኖቹ ግፊት ከፍተኛ መሆኑን በመጥቀስ እንደ ቲቦር ናዢ ያሉ አንጋፋና በአፍሪካ ፖለቲካ ጉልህ ስም ያላቸው የነጩ ቤተ መንግስት ሰዎች የሶማሌላንድን ሀገር የመሆን ሂደት ደግፈው መታየታቸውን በማንሳት የዚች ትንሽ ግዛት ሀገር የመሆን ሁነኛ አጋር ሆኖ በዋሽንግተን ፊት ሞገስ የማግኘት አካሄድ ለእውነታው የቀረበ ነው ይላሉ። በምላሹም ሀርጌሳ የጦር ሰፈር መገንቢያን ጨምሮ ሁነኛ የስትራቴጂክ አጋር ሆና የመቅረብ ፍላጎቷን በውጭ ጉዳይ ሚኒስትሯ አብድራህማን ደሂር አደን በኩል ፈርጠም ብላ ገልጻለች። ሌላኛውና በዋነኛነት በማሪ ሃርፐር ጽሑፍ ውስጥ የተዳሰሰው የሶማሊያም ሆነ ሶማሌላንድ ከጎረቤት ሀገራት ሲጠብ ደግሞ ከኢትዮጵያ ጋር ስለሚኖራቸው ቀጣይ ግንኙነት ያወሳበት ነው። ከወራት መካረርና ዲፕሎማሲያዊ መጎነታተል በኋላ የተፈረመው የአንካራ ስምምነት በእርግጥስ የእስካሁኖቹ ሂደቶቹ ስጋት ወይም ተስፋን የሚያሳዩ ናቸው የሚለው አሁንም ድረስ በፊት መስመር የሚነሳ ጥያቄ ነው። በወታደራዊ አጀብ በእስክስታና በቀይ ምንጣፍ አዲስ አበባን የረገጡት ሀሰን ሼህ መሐመድ መሳ ለመሳ በካይሮና አስመራ የመገኘታቸው ሚስጥር የኢትዮጵያን መንግስት እምነት በሚገባው ልክ እንዲያገኙ ሊያደርጋቸው አይችልም የሚለው ሀሪ፣ የተዳፈነ የሚመስለው የኢትዮጵያና ሶማሌላንድ ግንኙነት በማንኛውም ሁኔታ ከተቀበረበት ጉድጓድ የመውጣት እድሉ ከፍተኛ ነው ይላል። በ22 በገደምዳሜም ቢሆን ፖለቲካዊ፣ ወታደራዊና ቀጠናዊ ጉዳዮች ላይ ለመስራት የተስማሙት አሜሪካና ሶማሌላንድ ደግሞ የዚህ ጉዳይ ዋነኛ ማጠንጠኛ ሆነው ይቀርባሉ። ታዲያ ይህንን እድል ተጠቅሞ ሀገር የመሆን እድል በሶማሌላንድ በኩል የሚገኝ ከሆነ ኢትዮጵያ የመጀመሪያዋ ተጠቃሚ ሀገር መሆን ይኖርባታል የሚለው ብዙዎችን የሚያስማማ ይሆናል እያለ የሚቀጥለው የማሪ ሃርፐር ጽሁፍ፣ ኤርትራና ግብጽ ከአፍሪካ፣ ሳውዲ አረቢያና ኤምሬቶች ከባህረ ሰላጤው፣ ቻይናና የአውሮፓ ሀያላን እንዲሁ ከያሉበት ሆነው የትራምፕን አዲስ የውጭ ግንኙነት መንገድ እየተመለከቱ ነው በማለት ካናዳና ግሪንላንድን በአሜሪካ ግዛት ውስጥ ለመጠቅለል ለሚሯሯጡት ዶናልድ ትራምፕ በአፍሪካ አዲስ ሀገር እንዲመሰረት ከማድረግ ጋር ስማቸው ሊነሳ የሚችልበት እድል አለ በማለት የአፍሪካ ቀንድ ወደማያልቅ ሌላ አዙሪት የሚያስገባ ሰፊ በር ስለመከፈቱ በማንሳት ጽሁፉን ይደመድማል። ሶማሌላንድ ይሏት በ1960 የጎርጎሮሳውያኑ የጊዜ ቀመር ከእንግሊዝ ቅኝ ግዛት የተላቀቀችና የሶማሊያ ግዛታዊ አካል ተደርጋ ከምትቆጠር ትንሽ ግዛት ጋር የተደረገ ስምምነት ደግሞ የአራት ኪሎና የቪላዋስ ፖለቲከኞችን በነገር ሲያወጋጋና ጦር ለማማዘዝ አፋፍ ሲያደርስ የደረሰ የከረመ ጉዳይ ነበር። በታላቅ ደስታ በሰበር ዜና በድል አድራጊነት መንፈስ የዛሬ አንድ ዓመት አካባቢ በወርሃ ጥር የተፈረመው የኢትዮጵያና የሶማሌላንድ የባህር ክልል የማግኘት በምላሹም እንደ ሀገር እውቅና ለመስጠት የተደረገ ጋብቻ ታህሳስ 4 2017 ድንገተኛ የፖለቲካ ጎርፍ የበላውም መስሏል። ቆም ብለን እናስብ፣ ዲፕሎማሲያዊ ግንኙነታችን ይሻክራል፣ ቀንዱንም ወዳልሆነ ትርምስ ቆጥረን ወደማንጨርሰው እልቂት ይከታል የሚሉ ሙያዊ አስተያየቶችን ሲሰጡ የነበሩ ትንቢተኞች ግን እንደ ባንዳ ተቆጥረው ቤተ መቅደስ የገባ ውሻ ተደረጉ። ዛሬ ግን የሁላ ግልቢስና ወቀሳ ተረስቶ ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሀሰን ሼህ መሐመድ የሚገባበዙና በቀይ ምንጣፍ ወንድሜ ወንድሜ እየተባባሉ የሚሞጋገሱ ሆነዋል። ዛሬም ግን እነዚህ አርቆ አስተዋዮች ጥቅማችንን እናስከብር፣ ስጋታችንንም እንቀንስ እያሉ መጮኻቸው እንደቀጠሉ ነው። በ Black Hawk Down ተልእኮና ውጊያ በሞቃዲሾ ጎዳናዎች የወታደሮቿ ሬሳ የተጎተተባት የአልቃይዳ ሁነኛ ክንፍ የሆነው አልሸባብን ለመምታት የስንቅም ሆነ ትጥቅ ድጋፍ ላለፉት 20 ዓመታት ለተሻገረ ዘመን ስታደርግ የቆየችው የሶማሊያ የግዛት አንድነት በማንም የማይነካና ማንም ሊደፍረው የማይችል ስለመሆኑ በአያሌ ነጫጭ የዋይት ሀውስና የስቴት ዲፓርትመንት ወረቀቶች ላይ ስታረጋግጥ የቆየችው አሜሪካ በዘመነ ትራምፕ የሀሰን ሼህ መሐመድን አንድ ልጅ ልትነጥቀው ያሰበች ይመስላል። እሷም ሶማሌላንድ ናት። ይህ የሚሆን ከሆነ እንኳንስ ውልቅልቋ የወጣው ሞቃዲሾ መላው ምስራቅ አፍሪካ እንዳልነበር ይሆናል የሚለው የቪላውስ ፖለቲከኞች ማስፈራሪያና ዛቻም እንደቀጠለ ነው። አሁንም ግን ብዙ ኢትዮጵያውያን ይጠይቃሉ። በዚህ ውሉ ባለየለት ቀጠናዊ ምስቅልቅሎሽና ውጥረት ውስጥ የኢትዮጵያ ጥቅም ከጎረቤቶቹ አንጻር እንዴት እየተቃኘ ነው የሚል ነው። መልሱ ደግሞ ከ4 ኪሎ የሚጠበቅ ሆኗል።